ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ዛሬ ደግሞ ከእናንተ የተሰበሰቡ የተለያዩ ቪዲዮዎችን በቴሌግራም የተላከልንን ከጓደኞች የተሰበሰቡትን ተጨምቀው እዚህ ፎጣ ቲዩብ መጥቷል። ስለዚህ ለእናንተ ይሆናል የምንለውን፣ ያስቃል የምንለውን፣ ያዝናናል፣ ያስተምራል የምንለውን ቪዲዮዎች ደግሞ አሁን እንመለከታቸዋለን። እስከዛው ድረስ እናንተ subscribe፣ like አድርጉልን። ቪዲዮን ካያችሁት በኋላ ደግሞ comment አድርጉልን። ከዚህ በፊት በነበረው ቪዲዮ ላይ comment ያደረገና ቴሌግራም ላይ ለላከልን ሰው የ500 ብር ሽልማት ሸልመናል። ከዚህ ቪዲዮ መጨረሻ ላይ ማስረጃውን እናቀርብላችኋለን። በዚህም ቪዲዮ አሁን በምታዩትን ቪዲዮ comment ላደረገ፣ ቴሌግራም ላይ ለጻፈልን፣ ስልክ ቁጥሩን ላስቀመጠ የ500 ብር ሽልማት እንሸልማለን። ስለዚህ comment አድርጉልን፣ subscribe አድርጉ፣ like አድርጉልን። አብራችሁን ቆዩ።
ኧረ ጆ በእናትህ አንድ በርገር ነው ያዘዝኩት። አንድ እንጨምር ነው ሁለት እንብላ። በእናትህ እርቦኛል በጣም።
እኔ ጠግቤያለሁ። ዝም ብለህ የሆነ ነገር እዘዝና ቺፕሱን የሆነ ነገር ዝም ቀመስ አደርግልሃለሁ።
በቃ አንዱን አምጣው brother።
ምን እንግዲህ ከመጣ አይቀር እንግዲህ ምን እናድርግ፣ እንብላው እንጂ እ?
ብላ እንጂ።
ይህንን ለጓደኛዬ mention አድርጉልኝ፣ ለእናንተም ጓደኛ mention አድርጉለት።
ቺፕስ ትወዳለህ እንዴ?
ቺፕሱን በርገርም አሪፍ ነው። ለምን መሰለህ? አሁን አንዳንዴ በህይወት አጋጣሚ ውስጥ አንዳንድ አጋጣሚዎች መጠቀም አለብን።
ጆ ይጨመራ ጨመር ስልህ እኮ አልበላም አልክ። ጆ አንድ ይጨመር ወይ?
አይ በቃ።
አንድ እንጨምራ።
ቺፕሱን ልብላ ብዬ ነው እኔ ቺፕስ አንድ እየበላ ያለሁት። ይሄ ዳቦ እኮ ነው። ምን ዳቦና ስጋ ነው። ቺፕስ ነው እየበላ ያለሁት። ደፋር።
ጆ አንድ እንጨምር፣ አንድ እንጨምር። እኔ መች በላው? እኔ እኮ እስካሁን አልበላሁም።
ይኸው ብላ፣ ይኸው ብላ። ምን ቀረ? ይኸው ቺፕስ አለ እኮ፣ ቺፕሱን ብላ።
በቃኝ።
ኧረ ብላ። እሺ እንጨምር።
አይ እኔ በቃኝ።
እንጨምር በቃ ማን?
አይ ጆ በቃ እኔ ጠገብኩ፣ በላሁ። ብላ አንተ።
እሺ ምንም ማድረግ አይቻልም።
ብላ።
እየበላ
ብላ።
እየበላው ነው።
ብላ።
ሆይ እየበላው ነው።
አንድ ላይ ግን ይቺንም
ኧረ በስመ አብ ወልድ። ግን የምር ግን እንደዚህ አይነት ጓደኞች ነፈን ያሉት አሸን ማለት ነው። ይሄ የጓደኝነት ጥግ ነው። ግን ምንድነው አሁን እኔ የጓደኛዬን ምግብ አበላሉ ይደብራል እንጂ አልበላም ብዬ ምናምን ክት ባረግበት ጣፍጦኝ ምናምን normal ነው። የጓደኛዬ ወንድ አንዴ አላልበላበት ግን እሱ ግን ይደብራል። እግዚአብሔርን አልበላም ብሎ መታዘዝ እየቻለ
አስገድደው ልጃገረዶች አስገድደው ይድፈሩ።
አሜን።
የወንድ ዕቃህን የበሬ ዕቃ እንዲሆንልህ።
አሜን።
ማታ በ2 ሰዓት የጀመርካቸው በ8 ሰዓት አትልቀቃቸው።
አሜን።
የእነሱ ዕቃ የነብር ዕቃ ይሁንልህ።
አሜን።
በጣም ጣፋጭ
አሜን በሉ፣ አሜን በሉ። አሜን አሜን አሜን።
ጣፋጭ ይሁንልህ።
አሜን።
የአንተ ዕቃ ደግሞ የበሬ ዕቃ እንዲሆንልህ።
አሜን አሜን አሜን።
ስራቸው ስራ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን። አሜን።
መወደድ ጥሩ ነው። ከመጠላት መወደድ የመሰለ ነገር የለም።
አሜን።
ውድ አላህ ያርጋል።
አሜን አሜን።
መጀን።
አሜን።
ረሱልላህ መጀን።
አሜን።
ሀገራችን ሰላም ይሁን።
አሜን።
ኢትዮጵያ ሰላም ይሁን።
አሜን።
ሀገራችን ሰላም ይሁን።
አሜን።
መዋደድ አላህ ይስጠን።
አሜን።
መዋደድ አላህ ይስጠን።
አሜን።
መዋደድ መድኃኒት ነው።
አሜን።
መዋደድ ይስጠን።
አሜን።
ነቢዩ መጀን።
አሜን።
ረሱላላህ መጀን።
አሜን።
ተፍሲሉ አሸራ ምንሁም ጅብሪሉ ሚካኢሉ ኢስራፊሉ ወዝራኢሉ ሙንከረ ነኪሩ ወረቂቡ ከዛ አቲዱ።
አሜን አሜን አሜን።
እኔ ደስ አላለኝም።
አላህ ያውጣ።
አሜን።
የእኛም ሀጃ ይውጣ።
ምርቃቱ አሪፍ ነው ከመሀል የጀመረው ግን የመጀመሪያውን ሰምታችሁታል ማለት ይሄኛው ከምርቃት እንትን ይባላል። እቋን የነብር ያልግላት። ኧረ ሼክ ይደብራል። ማርያም ይመቻቸው። ማርያም።
አላህ ያውጣ።
አሜን።
የእኛም ሀጃ ይውጣ።
ኧረ በስመ አብ ማለት ምርቃቱ አሪፍ ነው፣ ግን እንደ ምርቃት ይመዘገባል ወይ ነው ይሄ ነገር? ይደብራል። የመጀመሪያው ዝም ብሎ ሳይቀረጽ ግን ደግሞ የምር ግን አንዳንዴ እሺ ምሳቁን ሳቅን ምናምን ግን የትልቅ አባቶቻችንን የሆነ ነገር አሁን ለምሳሌ የወጣትን ራሱ የሆነ ነገር ይሆናል አይደለ? ቅለት ስናይ ያው ስቀት አልፋለ የሽማግሌዎች ሲሆን ግን ይደብራል። እኔ ባይወጣ ባይ ነኝ። በቃ ከቲክቶክ የሚገኝ ብር ቢቀር ነው የሚሻለው። እግዚአብሔርን ወይ እዛው ስቆ ምናምን መደለት ይሻላል። ያው ስቀንበታል። እኛም ግን ትንሽ ከብዳል የምር። ቀጣይ ቪዲዮ ነው።
የክረምት ትምህርት የምትማሩ ሰዎች ማለት ቆይ ማለት አመቱን ሙሉ ተምራችሁ ያልገባችሁ እንዴት ነው በ2 ወር ውስጥ የሚገባችሁ? ማለት ስታስቡት እራሱ እንዴት ነው የሚገባችሁ? ማለት ነካ ያደርጋችኋል። ማለት ሰው እኮ ይማራል። ይሄ ኮምፒውተር አሁን ለምሳሌ coding ምናምን ይማራል፣ ስፖርት ምናምን ገብቶ ይማራል። የሆነ የተለያየ ነገር ሊማር ይችላል፣ ቋንቋ ምናምን ሊማር ይችላል። ግን normal ትምህርት English፣ አማርኛ፣ citizen ምናምን እንደዚህ ማለት ምንድን ነው ጥቅሙ? ማለት ከጠቀመ አስረዱኝ፣ አስረዱና እኛም እንግባ። እንዴት ነው አመቱን ሙሉ ስትማር ያልገባ ትምህርት በ2 ወር ሂደህ ገብቶ ምናምን በቃ genius። አንተ አስተሳሰብ ከዶሮ ቂጥ የጠበበ ልጅ እንዴት ነው በ2 ወር ውስጥ የሚገባ? ማለት ምኑ ላይ ነው ጥቅሙ?
እኔ አንዳንድ ህጻናቶች አሉ። አሁን እኔ ይሄ ምንም አያስገርመኝም። Like reaction በቃ ግን የሚገርመኝን ነገር ልንገራችሁ። እኛ ቤተሰብ ላይ ህጻናቶች አሉ ምናምን ልክ እንደ ህጻናቶቹ አይነት ነው። የክረምት ትምህርት አስፈላጊ ነው፣ በቃ አስፈላጊ ነው። አሁን ይሄ kid ማለት ነው በቃ አውቆ በቃ አውቆ በቃ አውቋል፣ በቃ አውቋል በሱ ቤት። ኧረ በእውነት በቃ አንዳንዴ ይሄ አስተዳደግ ነው የምር። የአሁን ጊዜ ህጻናቶች የሚያወሩትን አይታችሁታል? እኛ እኮ ማለት ነው የእንትን ይሄ በሽቦና በ slipper ቀደ መኪና ሰርተ ምናምን ስትሄድ እንገረማለን። እነሱ እኮ ምንም ነው የማይመስላቸው። እስቲ አንድ ቀን አብራችኋቸው ቁጭ በሉ። እናንተ አታስቡትም፣ እናንተ አታወሩትም፣ እነሱ የሚያወሩት ሶስት ፈላዎች አብሰው ከተገናኙ ጓደኛማቾች እንዴ ስለ ጾታዊ ነገር አይደል የሚያወሩት በብዛት ልጆች የሚያድጉበት ነገር የሚያወሩት ነገር ምናምን እኔ እንጃ እንደ ቤተሰብ መታየት ያለበት ይመስለኛል። Like አሁን ጩጬ እያለ ያለው የክረምት ትምህርት አላስፈላጊ ነው፣ ይሄኛ ያልገባህ እንዴት ነው ይሄኛው? ሁሉም ተማሪ እኮ ደነዝ አይደለም። Like ይሄንን ደግሞ በጣም ማስረዳት ቀላል ነው እና አልተስማማሁበትም በሀሳቡ። ድንገት ህጻናቶች የምታዩ ካላችሁ አርፋችሁ ተማሩ። የምሬ ነው። ትምህርትን የመሰለ ነገር የለም። እንኳን ተምራችሁ አሁን ማን እንኳን ሳትማሩ ተምራችሁ ራሱ እኮ ማለት ነው ውጤት እያለፋችሁ እኮ አይደለም፣ ፈተና እኮ እየታለፈ አይደለም። ከባድ ሆኗል ጊዜው። ስለዚህ like ብዙ አላንዛዛው መሰለኝ። ስለዚህ ጉዳይ ሁላችንም የሚገባን ይመስለኛል። ብናልፈው ይሻላል። ብቻ ግን የየራሳችን ልጆች ያው ብንከታተል አሪፍ ነው ባይ ነኝ። ወንድሜ ምን ያህል እግርህ ቢጠነዛብህ ነው? ኧረ በስመ አብ። ግን የአንዳንድ ሰዎች እግር ማለት ነው ይሄ በቃ ትንሹ ትንሹ chemical experiment ነው። ከዚህ በላይ የሚያስፈልጋችሁ አላችሁ። የምር ግን ምን ያህል ቢጠነዛ ነው የእቃ ማጠቢያና ሽቦ እኮ ነው የቀረው። የእቃ ማጠቢያና ፍሊት የሚያስጠቅመው ይሄ በጣም በቃ weird ነው የምር። እንዴ ከዚሽ ጋር ከሱ ጋር የምትተኛዋ ሴት ኧረ በስመ አብ ወልድ። አሁን እንዴ አጥንቱ ቢቀርስ አሁን ሌላ chemical reaction ፈጥሮ የምር በጣም ይደብራል።
No, it's trying to back. What are you back is trying to make a circle back.
ገብቷል።
What happened, guys? You said bye. I got the desire. No goodbye. Stop goodbye. No, don't bye.
እናመሰግናለን።
Please time. This is flower. No goodbye. Stop goodbye.
አሪፍ እንግሊዘኛ ነው የምር ወደነዋል። በእርግጥ እኛም ከእሷ ያነሰ እንግሊዘኛ ከእሷ የበለጠ እንግሊዘኛ አንችልም ላቅ ምክንያቱም የዘጠና ተማሪዎች ነን። እንግሊዘኛ በግድ ነው የለመድነው። ማለት እንደሷ ነበር በቃ የምናወራው። ምን አለፋችሁ ግን ያሁን ጊዜ ህጻናቶች ደስ አይሉም።
ህፃን ልጅ ስላለኝ ነው። እሺ ቀጣይ ቪዲዮ ነው።
ጋቢና ልቀበላችሁ።
መጨረሻ ወንበር ላይ ያለችው የኔ ልጅ ናት። እንዳትቀበላት፣ እሙ እሙ እንዳትሰጪ።
እሺ እማዬ ሰምቼሻለሁ። እሺ ማዘር ሰምቼዎታለሁ።
እሙ እንዳትሰጪ ብር። ሞባይልሽን ደግሞ በስነ ስርዓት ያዢ፣ ስትዝረከረኪ እንዳይሰርቁሽ።
እማ እማዬ ማዘርሽ ናት? አዎ እናቴ ናት።
ልጄ ናት። መጨረሻ ወንበር ላይ ያለችው ልጄ ናት። እሙ አይዞሽ እሺ እንዳትፈሪ። ትንሽዬ ልጅ ናት እኮ፣ ስትታይ ትልቅ ትመስላለች እንጂ ትንሽዬ ልጅ ናት። እሙ።
እንጂ ትልቅ ልጅ አይደለሽ እንዴ? ምንድን ነው የሚያስፈራሽ?
አይ እማዬ ዝም ብላ ስለምትጨነቅ እንጂ ትልቅ ልጅ ነኝ። ማነህ ረዳት፣ ትልቁ ፎቅ ጋር ስንደርስ እንድታወርደን፣ አናውቀውም።
ገና ነን ገና ነን ማዘር። እማዬ እኔ አውቀዋለሁ፣ ስንደርስ እነግርሻለሁ።
ምን አባሽ ታውቂያለሽ አንቺ? መንገድ የምታውቃት መስሎኝ። ልጅ እኮ ናት፣ በጣም ትንሽዬ ልጅ። ከቤት እራሱ እኮ አልለቃትም። አርፈሽ ተቀመጪ፣ ረዳት እንድታወርደንሽ፣ አናውቀውም።
ማዘርዬ ትልቁ ፎቅ ጋር ስንደርስ እነግሮታለሁ። አሁን ግን ገና ነን ገና ነን ማዘር።
እንዳታልፈን ነግሬሃለሁ። በሩ ላይ ነው የምጥለን።
ምንም ትልቁን ለምን እድሜ የፈለገ አይደርስም። ቤት ነህ በቃ ህፃን ልጅ ነህ በቃ ይሄ ያለ ነገር ነው። የምር ለቤተሰብ ማለት ነው። መቼም መቼም አታረጅባቸውም። አብሶ ለኢትዮጵያ ቤተሰብ ፈረንጅ ሀገር በ18 ዓመት ውጣ ነው የሚሉት አሉ። እኔ ሄጄ አላውቅም፣ ግን አበሻ ግን ማለት ነው ግዴታ ልጁን ካሳደገ እስካልወጣ ድረስ ማለት ነው he's kid በቃ ልጅ ነው በቃ እስከዛ ድረስ። ግን አንዳንድ ሰዎች አላችሁ አርጅታችሁ ከቤትም አትወጡ፣ የተወለዳችሁበትን አልጋ የምትሰብሩና ከቤት ውጡ። ይህ መልእክት ነው፣ ከቤት ውጡ። እሺ የሚቀጥለውን ቪዲዮ ነው። እቱን ታውቋታላችሁ? የእቱ ቪዲዮ ነው። እኔ እስቲ
አማላጁ ሁሉ፣ አማላጁ ሁሉ ከደጃፍ ደርሶ ይመለሳል አሉ፣ ይመለሳል አሉ። ካንተ የሚያስታርቀኝ ሁነኛ ወዳጅ፣ ሁነኛ ወዳጅ እንዴት ያለው ሰው ነው የሚቆም ከደጅህ፣ የሚቆም ከደጅ። ምነው እንዲህ አድርጎ ልቤ ደነደነ፣ ይቅር በለኝ ስለው በእኔ ላይ ጨከነ። ዳግም ላላኮርፍህ ብዬ ተገዝቼ በምን ልታረቅ ማንን አስጠርቼ የልቤን መናፈቅ የኔን መንከራተት ይቅር ትለኝ ነበር ዓይንህ ቢመለከት ወደ አንተ ስልከው።
ይመቻት እግዚአብሔር። እቱን ታውቋታላችሁ? ብሔራዊ ቲያትር በጣም ብዙ ቲያትሮች አሏት፣ ፊልምም ትሰራለች እና ያው ከፊልም ቲያትር እኔ ደስ ይለኛል ሀቅና በጣም ገራሚ ገራሚ ቲያትር ሰራተኛ ነች። በጣም ብዙ ቲያትሮች አይቼላታለሁ፣ ከጓደኞቼም ጋር ብቻዬንም አይቼላታለሁ እና በቃ አንዳንዴ ማለት ነው የሚሰሩ ሰዎች፣ ቲያትር ላይ የሚሰሩ ሰዎች፣ ዘፈን ላይ የሚሰሩ ሰዎች አይታወቁም ብዙ ጊዜ። እሷ ትታወቃለች ለሀቅ፣ ግን ሌሎች አርቲስቶች እንደሚታወቁት ወይም ፊልም ላይ የሚታዩ ሰዎች የተለያዩ ቦታ ላይ ይሄ social media ላይ አለን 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 እንደሚሉ አርቲስቶች እንደሚታወቁት እንደሚታዩት ለአዲስ ጄኔሬሽኖች አይታዩም የድሮቹ አርቲስቶች ወይም ደግሞ ትንሽ ዓመታት ያስቆጠሩ አርቲስቶች። እና እሷ በጣም አንደኛ አርቲስት ነች እና ስለምትመቸኝ ደስ ስለምትለኝ ለሁለተኛ ጊዜ ነው ቪዲዮን ያየሁትኝ። ግን ያው አብረን ደስ እንዲለን ለመጨረሻ አድርጌዋለሁኝ። የዛሬ ቪዲዮዎቻችን እነዚህ ይመስላሉ። እናንተ ያያችኋቸው አይታችኋቸው ደስ ያላችሁ ቪዲዮዎች ካሉ ቴሌግራም ላይ እዚህ ስር እጽፍላችኋለሁ ስልክ ቁጥር፣ ቴሌግራም ላይ ላኩልን። Editor ኣችን ይሰበስባቸዋል፣ አንድ ላይ merge ያደርጋቸውና አብረን እንዝናናባቸዋለን፣ እንደሰትባቸዋለን፣ ትምህርት የሚወሰደውን ትምህርት እንወስድባቸዋለን። እስካሁን ላየነው ቪዲዮ አስተያየት ያላችሁ comment ማድረግ ትችላላችሁ። Subscribe አድርጉን፣ like አድርጉን። በሚቀጥለው ቪዲዮ እስክንገናኝ መልካም ቀን፣ መልካም ክረምት እና ፎጣችሁን ደግሞ ደረብ እያደረጋችሁ፣ ታዲያ ፎጣ ደረብ ስታደርጉ subscribe ም እያደረጋችሁ የኔን ደግሞ ዩቲዩብ ስታዩ ፎጣ እንዳትረሱ። ከተቻለ አሁን እኔ አሁን በሚቀጥለው ቡና ይዤ እመጣለሁ። ቡናዬን ይዤ እመጣለሁ። ዘንድ ቆሎ እየበላን ምናምን ፏ እያልን ነው የምናየው። ስለዚህ መልካም ጊዜ፣ መልካም የክረምት የእረፍት ጊዜ ለተማሪዎች በሉ። ቻው።